የሆነ አካባቢ በጣም አድጋለች፣ የሆነች ከተማ በጣም አድጋለች፣ የነ እከሌ ሀገርማ በጣም አድጓል። ከተማው መውጫ መግቢያው ጭቃ ፈልጎ የሚጠፋ ነገር የለም። እዚህ አካባቢ ኑሩብኝ ኑሩብኝ የሚያስብል ነው። እኛ አካባቢ አይታችሁታል። ብዙ ዘመን ነው። በእኔ እድሜ እንኳ በጣም ብዙ ዘመን ነው። ምንም አዲስ ነገር ጠብ የሚል ነገር የለም። እንዲሁ ግን እዚህ አካባቢ ያለ አስተዳደር፣ እዛ አካባቢ ያለ ህዝብ ሰው አልወጣበት ብሎ ነው ወይንስ ምን ሆኖ? ምንም አዲስ ነገር፣ አዲስ ስራ እድል የለውም። እዚያ የሚሰራ ነገር የለም። ገጠር ወጣ ስንልም ከተለመደው እርሻ፣ ከተለመደው የገበሬ ደፋ ቀና ውጭ የሚታይ ነገር የለም። በተለያየ ጊዜ እጃቸውን ለልመና ከመዘርጋት ባልተናነሰ በጣም አጣው በድህነት ውስጥ የሚኖሩ ሰዎች ነው ያሉ እኛ አካባቢ። እንዲህና መሰል ንግግሮችን ሰምታችሁ ሊሆን ይችላል፣ ወይም በተለያየ አጋጣሚ ከምታውቁት ሰው ተወያይታችሁ ሊሆን ይችላል። ሰላም፣ እንዴት ናችሁ? ወደዚህ ቻናል ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ወጣ ያሉና ማህበረሰብን ያገለግላሉ፣ እንደ ሀገር ሊጠቅሙን ይችላሉ ብለን ያሰብናቸውን የመፍትሄ ሀሳቦች የምናቀርብበት የመወያያ መድረካችን ነው። ስለዚህ በዛሬው ዕለት እንድንወያይበት የመረጥኩት ርዕስ ወይም የተመረጠው ርዕስ "Why poor communities, it may not be naturally, why poor communities stay poor for generations"፣ ከዚህ በፊት ድሃ ወይም በተለያየ መንገድ በጣም የተቸገሩ አካባቢዎች ሁልጊዜም በችግር ውስጥ ሊቀጥሉ የሚችሉበት probability ሰፊ ነው በሳይንስ። ይሄ ለምን ሆነ? እንዴት ነው ይሄንን የ poverty generation ወይ ደግሞ cycle of poverty in that poor community እንዴት ነው መስበር የሚቻለው? ለምንድን ነው የሆነች ከተማ ዛሬ ተመስርታ በጣም አድጋ፣ የሆነች ከተማ ወይም አካባቢ 70፣ 80፣ 90 ዓመታት ተቆጥራ ግን ምንም ፈቀቅ ማትለው ለምንድን ነው? ከፖለቲካው ምክንያት ውጭ በሆነ መንገድ ያሉ ነገሮችን የምንወያይበት ይሆናል ዛሬ። እንደተለመደው አዲስ ከሆናችሁ subscribe አድርጉ። ኋላ ማድረጋችሁ አይቀርም። የሆነ ጊዜ ፈልጉታለን። በጣም ወሳኝ ወሳኝ የሆኑ፣ ዝም ብለን ወጣ ብለን አናይም። ወደ ውስጥ ነው የምናየው። ወደ ውስጥ አይተን የምናገኛቸውን ነገሮች እንድንወያይበት ነው ይሄ መድረክ እና subscribe አድርጉ ለማለት ያህል ነው። የነበራችሁ ደግሞ welcome እያልን like እያደረጋችሁ፣ የተሰማችሁን ደግሞ comment እያደረጋችሁ ውይይታችንን ሞቅ አድርገን እንቀጥላለን ማለት ነው። So why poor communities stay poor forever? የሆነ አካባቢ የሁላችንም፣ እኔ ለምሳሌ እንደዛ እና እንዲሁም እንዲህ የሚባል ሰምታችሁ ሊሆን ይችላል። ይሄ አካባቢ ለተወላጅ አይሆንም፣ ለመጤ ነው ሲባል ሰምታችሁ ታውቃላችሁ። ምናልባት ይሄ ግን ለቃሉ ይቅርታ፣ መጤ ማለት በ quotation ተረዱልኝ። እዛ አካባቢ ተወልዶ ያላደገ በሚለው ያዙት እንጂ ሰው ተናኝ በሚለው አስተሳሰብ አይደለም። የሆነ ሰው በተወለደበት አካባቢ ግን ተሳክቶለት አግብቶ ወልዶ ደስ የሚለውን ስራ እየሰራ ግን መኖር ምናልባት ያለበት አካባቢ ማይመች ሆኖ ብቻ ላይሆን ይችላል። ግን በተለያዩ ምክንያቶች እስቲ ለምሳሌ ምኑ ሊሆን ይችላሉ? ወደ ቪዲዮ እንሄዳለን ማለት የሆነ cycle አለ፣ የሚተላለፍ ነገር አለ፣ መስመር አለ። ከሆነ ነገር ላይ የመጣ፣ ከየት እንደተነሳ የማይታወቅ፣ የሚቀጥል የት እንደሚያበቃም የማይታወቅ poverty የሆነ cycle አለ። የ poverty cycle አለ። ብዙዎቻችን የማንረዳው ግን ካልተረዳነው ሁልጊዜ ከዛ የማንወጣ እና ይህን cycle ግን መረዳት እና መጀመሪያ ማመን አለ ሊኖር እንደሚችል፣ ከዛ መረዳት፣ የትኛው እንደሆነ ግን መለየት መቻል አለ። So በዚህ ቪዲዮ we will see about five hidden forces፣ አምስት የሆኑ ያንን አካባቢ ካለበት ፈቀቅ እንዳይል የሚያደርጉ አምስት ሚስጥራዊ ኃይላት አሉ። ምንድን ናቸው? እንዴት ነውስ እነዚህ አምስት ሚስጥራዊ ኃይላት የፈጠሩትን የ poverty cycle እንዴት ነው መስበር የሚቻለው የሚለውን ነገር ያያለን ማለት ነው። Okay, የመጀመሪያው exploitation economy። Exploitation ምንድን ነው? በቅኝ ግዛት ወቅት የነበረ ቃል ነው። Actually exploitation፣ exploit መበዝበዝ፣ መቆርቆዝ፣ መቀነስ፣ ማጥፋት፣ የነበረውን እንዳልነበረ ማድረግ ማለት፣ እያለው እንደሌለው እንዲሆን ማድረግ ማለት። ግን ደግሞ ይሄ ከምን ጋር የተገናኘ ነው? ከኢኮኖሚው ጋር የተገናኘ ነው። That is በተፈጥሮ ያን ያክል የተፈጥሮ መስህብ አልኖራቸው ብሎ ሊሆን ይችላል። እንግዲህ በተለያየ አጋጣሚ ያለሙ አካባቢዎችን እንግዲህ poor ብለን ነው የምንጠራቸው። የተሻለ እዛ አካባቢ ያለው ሰው የሚፈልገውን የሚያገኝበት አካባቢ ደግሞ rich ብለን እንጠራቸዋለን ለዚህ ቪዲዮ ማለት ነው። ስለዚህ በዚህ መንገድ በዚህ context ተረዷቸው። In that poor area ብዙ ጊዜ አቅርቦቶች ወይም ሰው የሚፈልጋቸው ነገሮች በጣም ውድ ይሆናል። ካነሳነስ ሳር እንኳን ውድ ነው። ወይራ የሚጨስ ነገር ውድ ነው፣ በጣም ውድ ነው። እንግዲህ ዝም ብለን ወደ ተራው ነገር ስንሄድ ማለት ከዚህ በላይ ከፍ ወዳለው ነገር ስንሄድማ በጣም የሚቀመስ ነገር አይደለም። እና ሰው በፊት ሸምቷቸው ይኖሩ የነበሩ ነገሮች ዛሬ የቅንጦት ሆነዋል። የትዝታ በ frame አድርጎ ሰቅሎ ማየት ብቻ ነው የሚቀረው። የዛን ባህል ስላለመደ ነው እንጂ ከዛ ምንም የዘለለ ነገር አይደለም ያለው። እና ብዙ ጊዜ ውድ ይሆናል። ውድ የሚሆኑት ለምንድን ነው?
በተለይ አሁን ካሉ አደጉ ከሚባሉ አካባቢዎች፣ የተሻለ ሁኔታ አላቸው ከሚባሉ አካባቢዎች የተሻለ ነገር የሌላቸው ወይ ደግሞ ድሃ የሚባሉ አካባቢዎች ላይ ተመሳሳይ ነገር ለምን በውድ እንዲሸጥ፣ በውድ ለማህበረሰቡ እንዲቀርብ ለምን ተፈለገ? ምክንያቱም ምናልባት ብዙ ልትሉ ትችላላችሁ። አእምሯችሁ ላይ የመጣው ነገር ሌላ ነገር ሊሆን ይችላል። ግን ደግሞ በ economic perspective ስናየው it is due to having fewer choices፣ በጣም ምርጫችን ትንሽ ስለሆነ ነው። ምርጫ ትንሽ ሲሆን competition ትንሽ ይሆናል። ውድድር የለም። በአንድ ምርጫ ላይ ከምን ጋር ይወዳደራል ሰው? አንድ ሱቅ ሊኖር ይችላል። አንድ ወፍጮ ሊኖር ይችላል። ጥቂት ገበሬዎች ሊኖሩ ይችላል። ምናልባት ሌላው እያወቀም በጤነኛ መንገድ ሰነፍ ሊሆን ይችላል። ዞሮ ዞሮ choice ትንሽ ነው። ምርጫችን ትንሽ ነው። ውድድር ላይ የተመሰረተ ነገር የለንም። የተወሰኑ ናቸው exploit የሚያደርጉት፣ ያንን ኢኮኖሚ የሚዘውሩት፣ የሚበዘብዙት፣ ከዛ አካባቢ የሚጠቀሙት ጥቂት ሰዎች ነው። ወይ የሚዛመዱ ናቸው፣ ወይ የአንድ ቤተሰብ አካል ናቸው፣ ወይ በሆነ መንገድ የጥቅም ግንኙነት ያላቸው ጥቂት ነው፣ ወይም ያለው ነገር ትንሽ ነው ከናካቴው ማለት ነው። እነዛ ሰዎች ደግሞ ከዛ አካባቢ የመጡ ላይሆኑ ይችላሉ። ይህ ነው በ history የምናውቀው ነገር አለ። እንግሊዛውያን ህንዳውያንን ሻይ መጠጣት እንዴት እንዳስለመዷቸው የሚያወሩ ብዙ የታሪክ መጽሐፍት አሉ። ምናልባት ሁኔታው ገጥሟቸው ያጣችሁ እንደሆነ መጀመሪያ በነፃ ማቅረብ ጀመሩና ኋላ step by step በጣም afford ለመደረግ ማንኛውም ሰው afford አድርጎ ወደማይጠጣበት ደረጃ ላይ ደርሷል። ሻይ በህንድ ሀገር ማለት ነው። ይህን ያመጣችው ማለት እንግሊዝ ነች ይባላል። Anyway ግን ልክ እንደዛው እዛ resource rich ያልሆነ አካባቢ ላይ ያለው አቅራቢ ጥቂት ነው። ከሌላ አካባቢ በችሮታ በማገልገል ስም የመጣ ሊሆን ይችላል ማለት። ስለዚህ አንዱ ይሄ ነው። ስለዚህ ምን ያመጣል ይሄ? የውድድር ማነስ፣ የምርጫዎች አለመኖር፣ የተወሰኑ ሰዎች ብቻ እነሱ ይምሩት። አንዳንድም ሰው እኮ ምን ይላል? ኧረ እነ እከሌ ካሉ በቂ ነው ይላል። አዲስ ሲመጣ ያበረታታል። እንዲህ አይነት ሁኔታ ያለበት አካባቢ ምን ውጤት ያመጣል? ምን ያመጣል? ወር በገባም ሆነ ነገር ስጦታ ሊሆን ይችላል። ገንዘብ ኪስ ገባ፣ ኪስ ወጣ። Just like that። ይሄ ደግሞ ምን ይቀጥላል? ያንኑ ነገር በዚህ መንገድ ከቀጠለ የ poverty cycle ኡ ይቀጥላል ማለት። ሁለተኛው point እነዛ ድሃ አካባቢዎች ድሃ ሆነው እንዲቀጥሉ ከሚያደርገው ነገር መካከል lack of information flow ነው። የመረጃ ፍሰቱ ደካማ መሆን እዚያ አካባቢ ላይ አስቡት እስኪ። በጣም ምርጥ ስራ ሊኖር ይችላል። በጣም ምርጥ የንግድ ሀሳቦች የተጀመሩ፣ ምናልባት እንግዲህ አካባቢው አስተዳደር የፈጠራቸው አዳዲስ እድሎች ሊኖሩ ይችላሉ። ወይ ደግሞ አንድ ባለሀብት እንደው ድንገት ይህን አካባቢ ላልማ ብሎ በጣም በቅንነት ተነስቶ ሊሆን ይችላል። ማንም ሰው ግን ስለዛ አልሰማም። በቀላሉ ሰርቶ ማትረፍ የሚቻልባቸው እድሎች መጥተው ሊሆን ይችላል። ማንም ሰው ግን ስለዛ አልሰማም። Information እጥረት አለ። Information እጥረቱን የሚፈጥረው የተለያየ ነገር ሊሆን ይችላል። እንግዲህ ሰዎቹ reluctant ሊሆኑ ይችላሉ። ስለ መረጃ የማያውቁ ሊሆኑ ይችላሉ። የአዋዋላቸው ጊዜ እንዴት እንደሚያሳልፉ ያ ሁሉ factor ሊሆን ይችላል። ግን የመረጃ ፍሰት ችግር አለ። ስለዚህ information starvation አለ ማለት። Information starvation ምን ይፈጥራል? ቅድም ያልነውን ነገር poverty ነው። ስለዚህ ለምሳሌ አዲስ ስራ ሲወጣ ካልገባ ምን ይሰራል? ወይ ራሱ መስራት ካልቻለ፣ ራሱ ለመስራት ደግሞ ምናልባት የገንዘብ ድጋፍ ሊያስፈልገው ይችላል። ስለ ገንዘብ ድጋፍ የወጣ information ማሰብ ካልቻለ፣ ካልሰማ፣ መጠቀም ካልቻለ ምን ይቀጥላል? Poverty ነው የሚቀጥል፣ ሌላ ምንም አያስ። ስለዚህ እንዲህ አይነት የጨዋታውን ሕግ መጠቀም አለመቻል ወይ ደግሞ እውነታዎችን ማሰብ አለመቻል፣ ስለዚህ ማሸነፍም አይቻልም፣ ከድህነትም መውጣትም አይቻልም ማለት ነው። ስለዚህ መንቃት የሚያስፈልግበት ጊዜ ከሆነ ምናልባት ከአሁን የተሻለ ሌላ ጊዜ ላይኖር ይችላል ማለት። ወደ ቻናላችን ቤተሰቦች የተከታተላችሁ ያላችሁት እንግዲህ ድሃ የሆኑ አካባቢዎች እንዴት ድሃ ሆነው ለዘመናት ይቆያሉ፣ እንዴትስ ይሰበራሉ የሚል እየተወያየን ነው። አሁንም like ያላረጋችሁ like አድርጉ፣ subscribe ያላረጋችሁ subscribe አድርጉ። የሆነ ጊዜ ይጠቅማችኋል። አዳዲስ idea ዎችን የምናነሳበት ቻናል እንቀጥል። ሶስተኛው ምክንያት ወይም ሶስተኛው ነጥብ broken collective power ነው። That is ነው weak unity መኖር፣ በነዋሪው የዛ አካባቢ ሰው ያለው አንድነት ደካማ ነው እና ምናልባት ቅድም እንዳልኳቸው በበጎ መንገድ እዩትና መጤ የሚባለው እዚህ አካባቢ ተወልዶ ያላደጉ ሰዎች የሚሳካላቸው ምናልባት ከዛ አካባቢ ጋር ያላቸው dependency ያን ያህል ስለሚሆን መሰለኝ፣ ስለሚቀንስ። ያው weak unity ካለ ምንም ስለዛ unity የማይጨነቁ ከሆነ unity ያቸው ከሌላ ሁኔታ ጋር ከሌላ አካባቢ ጋር ይሆናል። ግን ዞሮ ዞሮ ያተርፋል። የሆነ አካባቢ just አንድ አለመሆን ለሌላው የተመቸ ነው የሚሆን። አንድነት በጣም ጥሩ ነው። ያለውን ነገር ለማስተካከልም አንድ ግብ አቅዶ ያንን ግብ ለማሳካትም አንድነት በጣም ወሳኝ ነው። አንድ ሀሳብ። ስለዚህ weak collective power may lead unbreakable cycle of poverty in certain community that ያ cycle ሊቀጥል ይችላል። መተማመን ከሌለ እዛ አካባቢ ላይ እንዲሁ በጣም የተለመደ ነገር አለ አይደለ? በተለይ አወቅኩሽ ናኩሽ የሚባለው ነገር የፈለገ ቢማር የፈለገ የሆነ ነገር ቢሆን ሁልጊዜ ከአንድ አካባቢ ላይ ተወልደው ያደጉ ሰዎች በልጅነታቸው የነበራቸው ፍቅር አይቀር እና ይሄ አይነት አለመተማመን፣ አለመተባበር፣ እንደ ቀልድ ሁኔታዎችን ሁሉ መያዝ ቁም ነገር አስበውም ቁም ነገር ለመስራት ያን አካባቢ ለማልማት የሚታሰብበትም ጊዜ አይኖርም ማለት ነው። ስለዚህ ሰዎቹ እንዲያውም ምን ይላል እንደውም አንድ ይሄ የቢዝነስ አማካሪዎች አሉ፣ ወይ ደግሞ motivationally ብዙ ሀሳቦችን የሚያቀርቡ ሰዎች አሉ። ሰዎች የሚሳካላቸው እዛው አካባቢያቸው ላይ ሆነው አይደለም ይላል። እንዲሳካላቸው ከፈለጉ ሌላ አካባቢ ላይ መሄድ አለባቸው። አንዳንዴ እነሱም ያለምንም shame፣ ያለምንም ፍርሃት፣ ያለምንም ምንም ይሉኛል ባይነት፣ ምክንያቱም እነዛ አብረዋቸው ያደጉ ሰዎች mock ሲያረጓቸው፣ ሲያሾፉባቸው፣ አላስፈላጊ ቃላትን ሲወረውሩባቸው ሁልጊዜ በልጅነት መንፈስ ስላሉ የአዋቂነት ጸባያቸው ስላልመጣ ወይም ደግሞ የዛኔ ስለሚጠፋ በዚህ ካላቸው ህልም ስለሚያስቀሯቸው ሌላ አካባቢ ላይ ቢሄዱ ግን እንደ እንግዳ ተቀብለው ያላቸውን ህልምም እንዲቀጥሉ ስለሚያግዟቸው ይመስላል። እንደዛ ይላሉ። እና ሰዎች የአካባቢያቸውን ማልማት የሚፈልጉ ከሆነ በልጅነት እንደነበራቸው ሁኔታ አድገውም በጣም የበሰለ አስተሳሰብ ይዘው ተማምነው ተደጋግፈው positive የሆነ competition ፈጥረው ግን ያንን አካባቢ ማልማት ግን ይችላሉ። ስለዚህ ያ collective power በዚህ መንገድ መጠንከር ይችላል ማለት ነው። ስለዚህ እንደዚህ ከሆነ በጣም የስራ እድሎች በጣም የተጨመሩ ይሆናሉ። ስለዚህ ሰው መስራት ይችላል ማለት ነው። አዳዲስ እድሎች ይፈጠራሉ ማለት ነው። የዋጋ ንረት አይኖርም ማለት ነው። ስለዚህ ሰዎች አላግባብ አይበዘበዙም። ድህነት ተሆነ ነገር ተሸጋገርን ሲሉ አንድ ገበሬ አንድ በሬ ጨመርኩ ሲል እንደገና የሚበላው የሚጠጣው ሲጠፋ ወይ ግብር ሲጨምር over ሲሆን ለግብር ከፍሎ እንደገና ከነበረው በሬ የሚያጣ ከሆነ መቼም ሊሳካለት አይችልም። በዚያ መንገድ ይቀጥላል። ስለዚህ አዳዲስ ሰዎች ቢመጡም ወይም አካባቢ መቼም ሊለማ ሁልጊዜ የተራቆተ ነው። አካባቢው አፈሩ ተነስቶ ዛፉ ውሃው ተነስቶ ምንም አይሆንም፣ ሰው ነው። አንዳንዴም ከሌላ አካባቢ የመጡ ሰዎች ስለዚ አካባቢ ምንም ደንታ ላይኖራቸው ይችላል። Whatever it is ሰርተው ሰርተው ሌላ አካባቢ ላይ መሄድ ስለሚፈልጉ በነበሩበት ስለዛ ስለመጡበት አካባቢ ምንም ደንታ ላይኖራቸው ይችላል። ስለ አካባቢው መስህብ፣ ስለ ውሃው፣ ስለ አፈሩ፣ ስለ ዛፉ ወይም ስለ ሌላው ምንም ደንታ ላይሰጡ ይችላል። ስለዚህ ዋናው መቆርቆር ያለባቸው ለመጥፎ ነገር ብቻም ሳይሆን እንዲሁ ዝም ብሎ ተባብሮ የሆነ ነገር መጥፎ ነገር ለመስራት፣ ለመስረቅ ወይም ሌሎች ወንጀሎችን ለመስራት ብቻም ሳይሆን ያንን ነገር ትቶ ይልቅ ለመልካም ነገር መተባበርና አካባቢን ማልማት ማሳደግ፣ ሰዎቹ መርጠው እንዲመጡና ሁሉም በየአካባቢው ይህን ነገር ይህን mindset ከያዘ as a whole ማደግ ይቻላል ማለት ነው። ሰው ራሱን ካልለወጠ ሌላውን ሰው መለወጥ አይችልም። ቤተሰቡን ካልለወጠ ሌላውን መለወጥ አይችልም። So ያ እንዲሆን ግን favorable condition ግን መኖር መቻል አለበት ማለት ነው። አራተኛው point mindset trap፣ የአስተሳሰብ ማነቆ ወይም ወጥመድ እንበለው። ይሄ ወጥመድ በጣም በጣም በቀላሉ የሚታይ ነገር አይደለም። በነገራችን ላይ ከሌሎች ሀገራት የፈጠሩት ለራሳቸው ዜጎች ብለው የፈጠሩት መልካም ነገር ለእኛ ወጥመድ ሲሆንንም ይስተዋላል፣ እናስተውላለን። ለምሳሌ ከዚህ መካከል አንዱ በአቋራጭ ሳይለፉ ሳይማስኑ ለመክበር፣ ገንዘብ ለማግኘት፣ ገንዘብ ለመቁጠር፣ ሚሊዮኔር ቢሊዮኔር ለመባል የሚደረገው ሩጫ ነው። እውቀቱ ሳይኖረው ሞራሉን አበላሽቶ ወይ ስብዕናውን ወይ ሃይማኖቱን አበላሽቶ ለሌላው መልካም አርአያ መሆን የሚገባውን ነገር ትቶ ዝም ብሎ በአቋራጭ ገንዘብ ለማግኘት የሚደረገው ጥድፊያ፣ እንዲህ አይነት አስተሳሰብ ያላቸው የዛች አካባቢ ሰዎች አያድጉም ማለት ነው። አካባቢያቸውን መቀየር ምን ሰርተው ነው የሚቀይሩት? በገንዘቡ ገንዘቡ በምን መንገድ እንደሚመጣ ካላሰበ በምን መንገድ እንደሚሄድ በምን መንገድ manage እንደሚያደርግ ሊያውቅ። እንዲሁም አንድ ነገር አለ። ለ100 ብር ያለ mindset ለ1000ም ሆነ ለ10,000 ብር ላለህ mindset በጣም base ነው ይባላል። 10ን ብር በትክክል ያልያዘ ሰው ወይም 1 ብርን በትክክል ያልያዘ ሰው 10 ብርን በትክክል መያዝ አይችልም። 10 ብርን በትክክል ያልያዘ 100፣ 100ን በትክክል ያልያዘ 1000ን እያለ like that። በትንሹ ያልታመነ በትልቁ ሊሾም አይችልም ማለት ነው። ስለዚህ ለትልቁ ነገር መጀመሪያ በትንሹ መታመን፣ ለዛ ውጤታማ መሆን በጣም ወሳኝ ነው የሚሆን። ስለዚህ ሰዎች በአቋራጭ ገንዘብን ለማግኘት ከሚደረግ ፍትጊያ እና ዝም ብሎ ሩጫ ይልቅስ ዘለቄታዊ የሆነ የማይቋረጥ፣ እንዲሁ ራስም ዘላለማዊ አይደለም፣ እሱም ሲያልፍ ለሌሎቹ ተተኪዎችም ሊሆን የሚችል ነገር መኖሩን ማረጋገጥ፣ በዛ ልክ ያለ አስተሳሰብን መገንባት ለዛች አካባቢ ሰዎች በጣም ወሳኝ ነው የሚሆን። ያች አካባቢ ማደግ የምትችለው ያ ነው። ስለዚህ ስኬትን እንደ እድል መቁጠር፣ ከስትራቴጂ ከዘዴ የተሻለ አስተሳሰብ ከማሰብ ይልቅስ እንደ እድል መቁጠር፣ ይሄ አንዱ መጥፎ የሆነ አስተሳሰብ ወጥመድ ነው። ስለዚህ እንዲህ አይነት habit ኦችን ማስቀረት መቻል ያችን አካባቢ በደንብ የማደግ እድሏን ማስፋት ይቻላል ማለት ነው። ሌላውና አምስተኛው በዚህ ቪዲዮ የምናየው ነገር wealth drain ወይም ደግሞ የሀብት መራቆት ነው። እዛች አካባቢ ያለማደግ ዋናው መንስኤ ምን ማለት ነው? ለምሳሌ ከነበራችሁበት አካባቢ ወጣችሁ ሌላ ቦታ ቤት ስትሰሩ፣ ሌላ ቦታ invest ስታደርጉ፣ ሌላ ቦታ አትክልት ስትተክሉ፣ ሌላ ቦታ ፋብሪካዎችን ስትተክሉ፣ ትምህርት ቤቶችን፣ የጤና ተቋማትን፣ የማሰልጠኛ ተቋማትን ሌላ ቦታ ስታቋቁሙ አካባቢያችሁን ትታችሁ አካባቢያችሁን ማን ነው የሚያለማለን? ሁሉም እንደናንተ ላይሆን ይችላል እና ያ ሰው እናንተ አካባቢ ላይ ያንን ላያለማ እንዲያ እያለ እያለ የሄደ ነገር ነው። ኋላ ይሄ አካባቢ እኛንን የምናዝበት፣ አይ እኛ ነን የተወለድንበት የሚለው ነገር በመካከል የሚፈጥረው friction ወደ ሌላ ነገር ሊያመራ የሚችለው እና ልማትም ሲለማ ኑሮም ሲታሰብ እዛ አካባቢ እንዲሆን ማድረግ መቻል። የውሃ ችግር ካለ የውሃውን ችግር ለመፍታት የጋራ ርብርብ ማለት የመንገድ ከሆነ መንገዱን ለመስራት መወያየት፣ ሌሎች ሌሎች luxurious የሆነ life ቢፈለግ አካባቢውን luxurious እንዲሆን ማድረግ መቻል። እንዲህ አይነቱን ነገር ካደረግነ አካባቢያችን ሀብት ይኖራታል ማለት ነው። ሀብት ሲኖራት ደግሞ ሌሎችም መጥተው ሰርተው ማትረፍ ይችላሉ፣ ማደግም ትችላለች። አንድ አለ፣ እንዲሁም አውሮፓ አካባቢ ነው እንደ መጽሐፍ አለ፣ recommend አደርጋችኋለሁ። ብዙ ጊዜ ሰዎቹ በጣም ረጅም ቦታ ወይ ደግሞ ሌላ ሀገር ሄደው ሰርተው ውለው ሊሆን ይችላል። የሚውሉ የሚያድሩበት ግን የተለያየ ቦታ ሊሆን ይችላል። የሚሰሩበት ሌላ ቦታ ነው፣ የሚያድሩበት ሌላ ቦታ፣ ባቡር ስላለ ረጅም ርቀት አስተማማኝ የሆነ ትራንስፖርት ስላለ ማለት ነው። እና አንዳንዴ ሰዎች በየአካባቢያቸው ከጸኑ፣ ይሄንን ከ locality አንጻር እንዳታዩት፣ ማልማት ራስ አካባቢያቸውን ካለሙ አንዱ አካባቢ የሚፈልገውን ከአንዱ ማግኘት የግድ ስለሚለው በጋራ እንዲህ አይነት ከፍተኛ የሆኑ ልማቶችን፣ ከፍተኛ የሆኑ ፕሮጀክቶችን መገንባት ይችላሉ። ስለዚህ አካባቢውን በደንብ ማልማት ተመራጭ ማድረግ ይቻላል ማለት ነው።